የመጀመሪያው መሰረቱ የተጣለው በኦሪት ዘሌዋውያን ላይ ነው። ዘሌዋውያን ከዚህ እስከዚህ ብዬ ጥቅስ ብጠቅስላችሁ ያችን ሩጣችሁ ስለምታዩ አልጠቅስም። ግን ኦሪት ዘሌዋውያንን ከምዕራፍ 1 ጀምሮ እስከ 14 ድረስ ያለውን ማንኛውም ክርስቲያን በደንብ ማንበብ ግዴታ አለበት። እዚያ ላይ ታገኙታላችሁ። ፍትሐ ነገሥት የምንለው ይሄ የኦሪት ዘሌዋውያን የልጅ ልጅ ነው። ቀጥታ ይህን ከምንጠቅስ ይልቅ መጽሐፍ ቅዱስ ላይ መሄድ ነው። መጽሐፍ ቅዱስ ደግሞ አዲስ ኪዳን ላይ አይደለም የምናገኘው፣ ወደ ብሉይ ኪዳን መሄድ ግድ ይለናል። ከብሉይ ኪዳንም ደግሞ መርጠን ማንበብ ያለብን በዚህ ጉዳይ ላይ ኦሪት ዘሌዋውያን ነው። እየሰማችሁኝ ነው? ምንድነው ማንበብ ያለብን? መጽሐፍ ቅዱስ። ከመጽሐፍ ቅዱስ ማንን? ኦሪት ዘሌዋውያን ከምዕራፍ 1 እስከ 14 ያለውን ስታነቦ ቤተ ክርስቲያኗ በመቅደሱ ያለው ጉዳይ አሁን ከስጋው ደሙ ውጪ እንደገናም ደግሞ ከስርዓተ ጥምቀት ውጪ አዲስ ነገር ውስጡን ስታዩት የካህናቱ አለባበስ፣ ልብሰ ተክህኖ፣ ከላይ የሚደፉት አክሊል፣ እንደገናም ደግሞ ጽንሃው፣ ይሄ መስዋዕት የሚቀርብበት አጠቃላይ ሁሉም ነገር እዚያ ውስጥ ታገኟታላችሁ። ቤተክርስቲያኗን በደንብ መረዳት ስርዓቷን የፈለገ ሰው ዘሌዋውያንን ቅድሚያ ያነባል። ከዚያ በኋላ ወደ ፍትሐ ነገሥት ስትመጡ ከፍትሐ ነገሥት ቀድሞ ደግሞ ይሄ የልጅ ልጅ ነው ያልኳችሁ። መጀመሪያው ስርዓቱ ኦሪት ነው። ከኦሪት በኋላ እንደገና ደግሞ አብጠሊስ ሲኖዶስ፣ ዲድስቅልያ፣ ግብፁ ሲኖዶስ፣ ስርዓተ ጽዮን ሲኖዶስ የሚባሉ እነኚህ የሐዲስ ኪዳን መጻሕፍት አሉ። እነኛ ላይ ደግሞ እናገኘዋለን። ያንን ሁሉ ደግሞ ተጨምቆ ወደ ልጅ ልጅ ማን ይመጣል? ደግሞ ፍትሐ ነገሥት ተብሎ በዘመነ ሊቃውንት ከሐዲስ ኪዳን ቀጥሎ ደግሞ የመጣ ሕግ አለ። ከዚያ ላይ እንግዲህ ዛሬ በቅርብ የምናገኘው ሁላችንም ፍትሐ ነገሥት ነው። ይህን ማንኛውም ካህን ሊያነብና ሊተረጉም ለምእመናን ሊያስረድ ሲጠየቅ መልስ ሊሰጥ ግዴታው ስለሆነ በዚህ መንገድ መጻሕፍቶችን እንድንዳስሳቸው ነው። ወደ መሰረታዊ ጥያቄያችን ስንመጣ ግን ወር አበባ ላይ ያለች ሴት፣ ወር አበባ ማለት ያው አበባ ነው፣ ስሙ ተቀይሯል። በብሉይ ኪዳን የመርገም ውጤት ነው ተብሎ ይታሰባል። ምክንያቱም እግዚአብሔር ሔዋንንና አዳምን ከገነት ሲያስወጣቸው ከእርግማን መካከል አንዱ ነው። ይሄ በየወሩ እንዲህ ቅጠሏን በለሷን ቆርጠሽ እንዳደማሻት ስትደሚ ትኖሪያለሽ የሚል የእርግማን ውጤት ነው ተብሎ እዚያን ጊዜ ጀምሮ ሲወርድ ሲዋረድ መጥቷል። አዲስ ኪዳን ላይ ግን መርገም የሚባለው በአጠቃላይ ተቆራርጦ በክርስቶስ ስለቀረ ይሄ ቀጥሏል ብለን መርገም ብለን የምንገልጸው አሁን የለም። ምን ሆነ? ስሙ ሲቀየር መርገም ሳይሆን ምን ተባለ? የወር አበባ። ያ ማለት በየወሩ የሚታይ አበባ ውበት ማለት ነው። ስለዚህ አሁን ይሄ እንደ ኃጢአት፣ እንደ ርኩሰት፣ እንደ እርግማን የሚቆጠርበት ጊዜ አቁሟል በክርስቶስ ማለት ነው። እሺ፣ ይሄ ግን በየወሩ ይመጣል። እንደዚያ ከሆነ ርኩሰት ካልሆነ በቤተ ክርስቲያን ምን አይነት አገልግሎት ሴት ታገኛለች በዚያ ሰዓት የሚለውን ስንመለከተው በቤተ ክርስቲያን አስተምሮ ሁለት ነገር ብቻ ከዚያ ከግዳጇ እስከምትነጻ ድረስ በ3 ቀን ልትነጻ ትችላለች፣ በ4 ቀን ሊነጻ ይችላል። በኦሪቱ 7 ቀን ተብሏል። ከዚያም ከወሊድ ውጭ ማለት ነው። ወሊድ የራሱ የወንድና የሴት አለው። ያው 40ና 80 ቀን ያንን ይጠቅሳል፣ ያስቀምጣል። ግን ይሄ የሴቶች ግዳጅ ከ7 ቀን እንደማይበልጥ እስከ 7 ቀን ድረስ ገደብ ተቀምጧል። በ3 ቀን ሊነጻ ይችላል፣ በ4 ቀን ሊነጻ ይችላል። እስከሚነጻ ድረስ ግን አንደኛ ሁለት ነገር ነው የሚከለክለው። አንደኛ ከስጋ ወደሙ 40 ክንድ ትራቅ ይላል። ከቃሉ ጋር ናቸው ሴቶች፣ እየሰማችሁ ነው። ብዙ ጊዜ እናንተ ስለምታስቸግሩ ነው። ይህ ዝም ብሎ አሉሽ አሉሽ ወሬና ዝም ብሎ በጽሁፍ ላይ ያልተጻፈ ጽሁፍ እየሰማችሁ ብዙ ከእግዚአብሔር የምትርቁበት ብዙ ነገር ስላለ ነው። በግልጽ ቋንቋ ልትሰሙ ይገባል። እናንተና ካህናትን በተለይ ይመለከታል። ካህናት ከዘልምድ ትምህርት እንዲጠበቁ በዘፈቀደ ሰዎችን ከማራቅ፣ እናንተም ደግሞ ጥንቅቅ አድርጋችሁ አውቃችሁ በስርዓት አምልኳችሁ እንድታከናውኑ ማለት ነው። ከሁለት ነገር በዚያ ሰዓት ንጹሕ እስከምትሆን ድረስ ከሁለት ነገር ትርቃለች። አንደኛው ከስጋ ወደሙ ስንት አልኳችሁ? ከስጋ ወደሙ ነው። ከቤተ መቅደሱ አይደለም፣ ከቤተ ክርስቲያን ውስጥ አይደለም፣ ከግቢው አይደለም። ግቢ መግለጥ አይከለክልም። ስራ ቅዳሴ ማስቀደስ አይከለክልም። ከስጋ ወደሙ ከመቀበል 40 ክንድ ትራቅ ይላል። ያን ደግሞ ምክንያት ሲያስቀምጥ ርኩሰት አይደለም ብለን ለምን ከስጋ ወደሙ ተከለከለች ታዲያ ለሚለው ጥያቄ ሊቃውንት ሲያስቀምጡት በትርጓሜያቸው ምን አሉ? ሊነጥብ ስለሚችል ወደ ቤተ መቅደሱ ስትገባ ለሌሎቹ እንቅፋት ይሆናልና ሌሎቹ ስለሚያባርር ንጹሕ እስከምትሆን አሉና፣ ሁለተኛ ደግሞ ለስጋ ወደሙ ክብር ሲባል 40 ክንድ ትራቅ፣ ኃጢአት ሆኖ አይደለም። ለምን ክብር? ሁላችሁም ንገሩ። ለምን ክብር ሲባል? ለስጋ ወደሙ ክብር ሲባል 40 ክንድ ትራቅ። ግን ምን አይደለም? ኧረ ንገሩኝ። ምን አይደለም? ኃጢአት አይደለም። መርገምነቱ በማን ቀርቷል? ክርስቶስ ቆራርጦ አጥፍቶታል። ክብርና ምስጋና ለመድኃኔዓለም ይሁን። የለም አሁን እንደዚህ አይነት ትምህርት አይሰራም። መርገም ነው ርኩሰት ነው የሚለው እሱ የቀረ ነው፣ አይሰራም። በአዲስ ኪዳን ክርስቶስ መርገማችንን ቆርጧል። ወሳረ መርገመ በዲበ ዕፀ መስቀል፣ በመስቀል ላይ መርገምን ቆራረጠው። ወአብጠለ ሞተ በውስተ ሲኦል፣ አትናቴዎስ ነው በሃይማኖተ አበው ላይ። በሲኦልም ደግሞ ሞትን ድል አደረገው። ወነሰተ ሙስና በውስተ መቃብር፣ በመቃብር ውስጥም ደግሞ መፍረስ መበስበስ እንዳይኖር አድርጎ ረገጠውና መቃብርን ክርስቶስ ተነሳ ይላል። ድል አደረገው። መፍረስ መበስበስ እንዳይኖር አድርጎ ድል አድርጎ በሶስተኛው ቀን ተነሳ። መቃብር የሶስት ቀን ማደሪያ ለክርስቶስ ሆነው እንጂ ክርስቶስን መብላት ማፍረስ ማበስበስ አልቻለም ማለት ነው። ስለዚህ እነኚህ ነገሮች የተወገዱ መሆኑን በክርስቶስ በግልጽ ቋንቋ ይቀመጣል። አንደኛ ከቤተ መቅደሱ ከስጋ ወደሙ 40 ክንድ ትቆይ፣ ከዚያ ትታቀብ፣ ንጽህናዋ እስከሚመጣ ወይም ከዚያ እስከምትነጻ ድረስ ንጹህ እስከምትሆን ድረስ ለስጋ ወደሙ ክብር ሲባል 40 ክንድ ትራቅ። ቤተ መቅደስ ቤተክርስቲያን ትመጣለች፣ ትገባለች፣ ትሰግዳለች፣ ትጸልያለች። እንደገናም ደግሞ መስቀል ትባረካለች። ማንኛውንም ጸሎት አይከለክልም፣ ትጸልያለች። እየሰማችሁ ነው? እየሰማችሁ ነው? አንዳንዱ ጸሎት አትጸልይ መጸለይ ክልክል ነው ይላል እና ምን አልጸለየች እኮ ለሰይጣን አሳልፈን ሰጠናት ማለት ነው። መጽሐፍ ቅዱስን መቃረን ነው። አትጸልይ። ማንኛውም ሰው ከቻለ ጧት ማታ ስመ እግዚአብሔር ይጥራ ይጸልይ ነው የሚለው። በኦሪት ዘዳግም ወይም ዳግም ሕግ በተባለው ኦሪት ዘዳግም ምዕራፍ 6 ቁጥር 11 ጀምሮ ስትመለከቱ እመኒ ትትነሣእ ወእመኒ ትነብር፣ ስትቀመጥም ስትነሳም፣ እየሰማችሁ ነው። ስትቀመጥም ስትነሳም፣ እመኒ ትነውም ስትተኛ፣ ወእመኒ ትነቅህ ከእንቅልፍ ስትነቃ፣ እመኒ ተሐውር መንገድ ስትሄድ፣ ወእመኒ ትትመየጥ ከመንገድ ስትመለስ፣ ኢትርሳዕ ዘክሮተ ስመ እግዚአብሔር አምላክከ፣ የአምላክህ የእግዚአብሔር ስም ከመጥራት ቸል አትበል፣ ከጸሎት አታቁም ማለት ነው። አያችሁት? ስለዚህ በየትኛው መንገድ ነው ከጸሎት ትከልከል የሚለው? 24 ሰዓት የቻለ ሰው መጸለይና ስመ እግዚአብሔር መጥራት አለበት። ጸሎት የሚከለክል የወር አበባ የለም ማለት ነው። መስቀል የሚከለክል የወር አበባ የለም ማለት ነው። አያረክስም እንጂ የሚያረክስ ቢሆንም እንኳን የወር አበባ መስቀልን ያረክሰዋል እንዴ? አረ ንገሩ፣ ያረክሰዋል እንዴ? አያረክስም እንጂ የሚያረክስ እንኳን ቢሆን፣ ርኩስ አይደለም እንጂ ርኩስ እንኳን ቢሆን የወር አበባ መስቀል ነው። መስቀል ዓለም የተቀደሰበት የድነታችን መሳሪያ ነው። መስቀል አያችሁ፣ ክርስቶስ በደሙ የቀደሰው ማለት ነው። ዓለም የተቀደሰበት ነው። እንደው በመስቀሉ ነው ዓለምን የቀደሰው። በመስቀል ላይ እሱ መስቀል ላይ ውሎ በደሙ መስቀሉን ቀደሰው። መስቀሉ ደግሞ ለኛ ምልክታችን አርማችን ነው። አጠቃላይ ሰይጣንን ድል የምናደርግበት ልዩ መንፈሳዊ መሳሪያችን ምንድነው ከተባለ መስቀል ነው። መስቀል መሳለም አይከለክልም። ሁለተኛው ደግሞ የምትከለከለው ጸበል ከሚጠመቁበት ውስጥ ማለት ነው። ጸበል መጠጣት ችግር የለውም በውጭ ሆና፣ ነገር ግን ጸበል የሚጠመቅበት ውስጥ መግባት ቅድም እንዳልኳቸው ጸበል ውስጥ ስትገባ ሊነጥብ ስለሚችል ለሌሎቹ እንቅፋት እንዳትሆን ከስጋ ወደሙና ጸበል ከሚጠመቅበት ቦታ 40 ክንድ ትራቅ ነው የሚለው። ከዚያ ውጪ ማንኛውንም የቤተክርስቲያን አገልግሎት አይከለክልም። እግዚአብሔርን ማገልገል፣ ማመስገን፣ መጸለይ፣ መስቀል መሳለም፣ መስገድ፣ ማንኛውንም ነገር ማድረግ የሚከለክለን ነገር የለም። ስለዚህ በወር አበባ ጊዜ ሴቶች ሊከለከሉ የሚገባቸው ሁለት ነገሮች ነው። 40 ክንድ ከስጋ ወደሙና ከጥምቀት ውስጥ ካለው ከጥምቀት ከሚሰጥበት ከዚህ 40 ክንድ ራቁ። ለስጋ ወደሙ ክብር ሲባል ነጥቦ ለሌሎች እንቅፋት እንዳይሆን ያን ሲያዩ ሌሎች እንዳይደናቀፉ እንቅፋት ላለመሆን ነው እንጂ ርኩሰት ግን እንደሌለው ቤተክርስቲያናችን የምታስተምረው ስርዓቷ አቋሟ ይሄ ነው ማለት ነው።
እግዚአብሔር ያክብርልን መምህር፣ ቃለ ሕይወትን ያሰማልን። ሁለተኛ ጥያቄ ለመጋቤ ሐዲስ መምህር ግሩም ከነገረ ድህነት ጋር የተያያዘ ጥያቄ ነው የማቀርብሎት። አመንክ ዳንክ፣ እመን ትድናለህ የሚል ብዙ ተደጋጋሚ የምንሰማቸው ጉዳዮች አሉ። ከመዳን ጋር በእውነትኛ ድነናል? ድነን እስከሆነ ከምንድን ነው የዳን ነው? እንዲሁም ደግሞ ለመዳን የኛ የክርስቲያኖች ድርሻ ሱታፌ አለ ወይ? ምንድን ነው ሱታፌ? ድርሻችን ምንድን ነው ለመዳን?
እግዚአብሔር ይስጥልን። እንደምን ዋላችሁ? አሜን። የአምላካችን ስሙ ዛሬም ዘወትርም የተመሰገነ ይሁን። ጥያቄ በሶስት መንገድ ይመለሳል። በስንት መንገድ ይመለሳል? አንደኛው ቃለ መምህራን ነው። አሁን እንደነ ሊቀ ሊቃውንት እንደመለሱት ማለት ነው። ሁለተኛው ቃለ መጻሕፍት ነው፣ መጻሕፍትን ማንበብ ነው። ሶስተኛው ደግሞ ጥያቄ የሚመለስበት ጸሎት ነው።
እንደው ከጸሎት ጋር ተያይዞ አንድ ማስታውሰውን ታሪክ ልንገራችሁ። የዛሬ 10 ዓመት ገደማ፣ ብዙዎቻችሁ ባለ ታሪኩን ታውቁት ይሆናል። አንድ ከአሕዛብነት ወደ ክርስትና የመጣ ወንድም ወደ ቤተ ክርስቲያን ከመጣ በኋላ የገጠመው አንድ ፈተና ነበረ። ይሄ ፈተና ምንድነው? ጥያቄ ነው። ሁሉን ነገር መጠየቅ። አይምሮ ከጥያቄ አያርፍም። እግዚአብሔር አንድም ሶስትም ነው፣ እንዴት ሊሆን ይችላል? አምላክ ሰው ሆነ፣ ወረደ፣ ተወለደ፣ ተገረፈ፣ ተሰቀለ፣ እንዴት ሊሆን ይችላል? ሞተ፣ ተነሳ፣ እንዴት ሊሆን ይችላል? እንዴት አንዲት ብላቴና አንዲት ድንግል እንዴት አምላክን ልትሸከም ትችላለች? እንዲህ አይነት ጥያቄዎች ይደጋገሙበታል። መምህራኑ ይመልሳሉ፣ አይመለስለትም። ኃይለ ቃል ይጠቀስለታል፣ አይመለስለትም። መጨረሻ ጓደኞቹ ምን አሉት? ሂድና በጸሎት እግዚአብሔርን ጠይቀው አሉት። ግን ስትጠይቅ ጥያቄዎችን ሁሉ ጽፈ ጌታ ሆይ እነዚህን ጥያቄዎች ከአይምሮዬም ከመጽሐፉ ማጥፋልኝ ከጻፍኩበት በልና ጠይቅ አሉት። ጾመ ፍልሰታ ላይ የተደረገ ታሪክ ነው የምነግራችሁ። ጾመ ፍልሰታ ሱባኤ ይዞ ልክ ጥያቄን መልስልኝ ብሎ እጻፈው ወረቀት ላይ እፍ ይልበታል። ያን ሰዓት በሰባተኛው ቀን አንዱ ሱባኤ እንደጨረሰ ግማሹ ጥያቄ ከወረቀቱም ቀለሙ ጠፋ ከአይምሮውም ጠፋ ይላል ራሱ የተናገረው ምስክርነት። በሁለተኛው ሱባኤ ሙሉ ለሙሉ ጥያቄው ተመለሰለት፣ ወረቀቱ ሙሉ ለሙሉ ነጭ ሆነ። ክብር ምስጋና ለአምላካችን ይሁን። ይሄ ሰውዬ ዛሬ አሁን በሕይወት ያለ ሰው ነው። ምናልባት በመጽሐፍም ጽፎታል፣ ግለ ታሪክ ብሎ በሃይማኖት ብትኖሩ ራሳችሁ መርምሩ የሚል ገብረ ሥላሴ የሚባል ወንድም ስመ ጥምቀቱ ነው። ሌላው ስሙ ደግሞ ጀማል ሐሰን አሊ ይባላል። 4 ዓመት በነበረው ቆይታ ይህንን የመሰለ ታሪክ አስቀምጦልናል። የዩኒቨርሲቲ ቆይታው ላይ ነውና ምን ልላችሁ ነው፣ በጸሎት የሚመለስ ጥያቄ አለ። እንደሚታወቀው ሰው ጥያቄ የሚያበዛው እምነቱ ሲጎል ነው። ምኑ ሲጎል ነው? ሶስት ምክንያቶች አሉ ጥያቄ የሚጠይቅበት። አንደኛው የራሱ የእምነት ማነስ ነው። ሁለተኛው ሰው ጥያቄ የሚያበዛው አዋዋሉ ነው። ምኑ ነው? አዋዋሉ ነው። አዋዋሉ ማለት የሚውላቸው ሰዎች ምናልባት በእምነት የማይመስሉት ከሆኑ ሁልጊዜ ምን ያመጡበታል ማለት ነው? ጥያቄ ይፈጥሩበታል ማለት ነው። ሶስተኛ በትክክል የራሱን አለማወቅ ለጥያቄ ተጋላጭ ይሆናል እና በዚህ መንገድ ነውና አሁን እንደሰማችሁት ትልቁ የቤተ ክርስቲያን ትምህርት ነገረ ድህነት ነው። ጥያቄ የተነሳው በነገረ ድህነት ላይ ነው። ብዙ ሰዎች
ቆም አድርጉት።